እስኪ ስለ toxicity እናውራ። Toxicity ራሱ እንዴት ነው የምትረጂው?
ከ nature ክ የተለየ ግብአት ወደ ውስጥ ሲገባ በለው። I know it's weird። እንደዚህ ብላ አስበው። ለምሳሌ አትክልቶች አሉ እዚህ ጋር። አየሩ ቢበከል ምን ይሆናሉ? ለእነሱ toxic ነው።
Toxic air.
Exactly. So እንዲህም ብለህ ደግሞ አስብ፣ what if አየሩ nature ኡ ቢሆን እንደዛ ይሆን ገባ? And አትክልቱ ደግሞ ንጹህ አየርን የመውሰድ ደግሞ nature ኡ ነው። ስለዚህ ሁለቱም በማይሆን ቦታ ላይ በመገኘታቸው ይሄኛው ይጎዳል። Does that make sense? እና toxic ማለት personally ደግሞ ወደ ሰዎች ደግሞ ስናመጣው አንድ ሰው nature አለው፣ የሚፈልገው ነገር አለ፣ በህይወት ውስጥ ማትፈልገው ነገር አለ። ግን external የሆነ ከሰውም ከምንም ነገር መጥቶ ያ ማንነትን ሲበክል፣ በአጠቃላይ ሰላምን ሲነሳ፣ ያልሆንክበት ማንነት እንድትሆን ሲያደርግ that's toxic።
አሁን ስለ ስኬት ሲወራ፣ ስለ ማሸነፍ ሲወራ፣ ስለ ጎል ምናምን እንደዚህ ብቻ end goal ኡ ላይ፣ የመጨረሻው ነገር ላይ ሲወራ የሚከፈለው መስዋዕትነትና በውስጡ ያሉት የምናልፋቸው ጊዜያቶች፣ even እንደ coach ብቻ ሳይሆን እንደ ማንኛውም ሰው መሀል ላይ የሚታለፉ hidden የሆኑ part ኦች አሉ። ይሄንን እንደ coach ም ለምሳሌ coach ሆነሽ ስትቀርቢ ሰዎች አንቺን የሚጠብቁሽ ወይንም expect የሚያደርጉት ነገር አለ። አንቺን የሚያዩበት መንገድ አለ። አንዳንድ ጊዜ perfect በቃ ሁሉም ነገር ተመቻችቶ ተሳክቶ ምናምን አልጋ ባልጋ ሆኖ እየቀረበ ነው የምንመስላቸውም እና ከዛ ባለፈ የሚታለፉ ብዙ struggle ኦች አሉ፣ ብዙ ጊዜያቶች አሉ። አንዳንዴ አንቺ ራሱ struggle ውስጥ ሆነሽ ከአንቺ የባሰ ነገር ያለበት ሰው ይመጣና በቃ እንትን በይኝ፣ የሆነ መላ በይኝ ምናምን አይነት ነገሮች ይመጣሉ። So መሀል ላይ ያሉት ጊዜያቶች እንዴት ነው መታለፍ ያለባቸው?
Success ብለህ ያስቀመጥከው፣ ጎል ብለህ ያስቀመጥከው ነገርና የሚታለፍበት ነገር አለ። Here's the thing፣ እዚህ ምድር ላይ እስካለክ ድረስ ማናችንም ብንሆን ዋጋ እንከፍላለን። ሀብታሙም ደሃውም፣ የተማረም ያልተማረም ሁሉም ሰው ዋጋ ይከፍላል። ጥያቄው ግን መቼ ትከፍለዋለህ ነው። Depends on that። ምክንያቱም እዚህ ምድር ላይ ፈጣሪ ሲያስቀምጥ ብዙ ነገሮችን እንድታልፍና የምርም የተሻለ ህይወት እንድትመራ ነው። ግን ፈጣሪ ይኸውልህ ብሎ አይሰጥህም። You have to work for it። እንደዛማ ባይሆን ፈጣሪ ምን አይነት ሰው፣ ምን አይነት አምላክ ነው? አድሎ የሚያደርግ አምላክ ነው። Simple as that። ብዙ ሰዎች የማይረዱት እሱ ነው። ለእኔ በጣም ቀላል ነው። እዚህ ታች ጋር ቁጭ ብዬ ሀብታም የሆነችውን ሴት አይቼ wow እሷ እኮ ምንም ሳትሰራ ምናምን ማለት ለእኔ በጣም ቀላል ነገር ነው። ወሬውማ በጣም ቀላል ነው። ስራው ነው የሚከብደው። ስራውን መስራት ስላልፈለግኩ ነው እዚህ ጋር ቁጭ ብዬ የማወራው። ስለዚህ ዋጋውን መቼ ትከፍለዋለህ? አንደኛ ዋጋውን አሁን ልክፈል ካልክ መደረግ ያለበትን መስዋዕት ሁሉ ክፈል። አንተ ለምትፈልገው ስኬታማ ለምትለው ህይወት፣ ያ ስኬት በገንዘብ ሊሆን ይችላል፣ good for you። ያ ስኬት ደግሞ ለሌላ ሰው የተሻለ ህይወት ሊሆን ይችላል። ስኬት ለሌላ ሰው ጥሩ ትዳር ሊሆን ይችላል። ስኬት ለሌላ ሰው በነገሮቹ እንዳለ financial ና ነገር stable መሆን ይችላል፣ independent መሆን ይችላል። ስለዚህ ያ የምትፈልገው ህይወት ምን ያህል cost ያደርጋል አሁን ላይ ቁጭ ብለህ calculate አድርገው። በገንዘብም በለው በምንም ነገር በለው መከፈል ያለበት መስዋዕትነት ምንድን ነው? ያንን ነገር ለማድረግ አሁን ዝግጁ ነህ? So አንዳንድ ሰዎች ይህን መስዋዕትነት አሁን ለመክፈል ዝግጁ ናቸው። What if ደግሞ አሁን ለመክፈል ዝግጁ አይደለንም። So ያ ማለት comfort zone ኤን እወደዋለሁ፣ ከሰዎች ጋር joke ማድረግ፣ ከሰዎች ጋር የፈለግኩትን ነገር ማድረግን እወደዋለሁ። ያ ማለት ዋጋ አልከፍልም ማለት ነው? ነው አይደለም። በኋላ ላይ ትከፍላታለህ። የምትከፍለው ህይወት ምንድን ነው? ያ ሊኖርክ የሚገባው ህይወት ነበረ ፈጣሪ already ያስቀመጠልህ። Or ደግሞ even አንዳንዴ ህልም የለህም፣ እኔማ እንደዚህ አይነት ሰው ሆናለሁ ስትል ያ እኮ literally sign ነው። በነገራችን ላይ ያን ነገር አይሰጥህም ነበረ መኖር ከሌለብህ። ስለዚህ ያንን ነገር ባለመኖርህ በህይወት ትከፍላለህ። እና በጣም የሚያሳዝነው ነገር ደግሞ ህይወትህ የጸጸት ህይወት ነው የሚሆነው። በሰዎች ትመራለህ። ምንም አይነት free will የለህም ምንም ነገር ለማድረግ። ስለዚህ እንዳልኩ ያ ስኬታማ ያለውን ህይወት መኖር ፈልጋለሁ ካልክ ዋጋ መከፈል አለበት። ማናችንም እንከፍላለን። አንተ ጋር ምርጫ ምንም የለህም። ምንም አይነት ነገር ያለክ ምርጫ ግን ወይ አሁን ክፈለው ወይ በኋላ ይከፈልልሃል ነው። ስለዚህ ሰዎች expect የሚያደርጉበት መንገድ ነገሮችን is because download በተደረገባቸው ማንነታቸው ወይም ደግሞ ባላቸው environment ወይ ሰው በነገራቸው በተለያየ ነገር ነው። ግን ራስ investigate አድርገን ማወቁ ያ ነገር የተለያየ ነገር ነው። ሰዎች በህይወታቸው ውድቀት ያጋጥማቸዋል። ሰዎች ሊሳሳቱ ይችላሉ። ግን ከውድቀትና ከስህተት የሚማር ሰው በጣም ጥቂት ሰው ብቻ ነው እና most expensive አስተማሪዎቻችን ደግሞ እነሱ ናቸው። ውድቀት ምንድነው? ስኬት የማያስተምርን ውድቀት ያስተምርሃል አይደለም የሚባለው? እና ውድቀት ደግሞ የሚያስተምር ነገር በጣም expensive ነው። ስለዚህ ውድ የሆኑ አስተማሪዎችህ ውድቀትና ስህተት ናቸው እና ከዛ ነገር ደግሞ የሚማሩት በጣም ጥቂት ሰዎች ናቸው። ስለዚህ እንዴ ነው guarantee ምናምን ነገር እንዴ ነው don't take it for granted አይነት ነገር። እሱም ብቻ ደግሞ አይደለም፣ እነዚህ ነገሮች ሁላችንም እየከፈልናቸው ነው። ሁላችንም በህይወታችን እየከፈልን ነው። መውደቅን እያየነው ነው፣ መሳሳትን እያየነው ነው። ግን ከዛ ነገር ተምሮ የሚመጣው ሰው በጣም ጥቂት ሰው ብቻ ናቸው። Only few can afford those things። እና የዛን ጊዜ ያንን ነገር ነው የተማርኩት። It's like I need to take እንዴት ነው calm down። እውነት ነው ያ ነገር ይኑረኝ እንዲህ ነገር ይኑረኝ ብዬ አስቤ ነበር፣ but you know what, it's okay፣ በጊዜው happen ያደርግ። Who knows ነገ ከዚህ ዓለም ብለይ አስበዋል። ደስ አይልም? At least story አይኖረኝም እዛ ሄጄ ምሳብ ማወራው yeah።
ይቺ ቶሎ እርካታን ማግኘት፣ በቃ በህይወት satisfy መሆን ምናምን የሚፈልግ ሰዎች አሉ። ቶሎ ስኬታማ መሆን፣ ቶሎ የሆነ ነገር ማድረግ ምናምን ምናምን። እና እነዚህ ሰዎች ለእንደዚህ አይነት ይሄ instant gratification የሚባለው አለ አይደለ? በቃ አሁን የሚባሉ ነገሮች፣ ከዛ ደግሞ ባለፈ እንዴት ነው ጊዜያዊ የሆነ ደስታን ደግሞ የሚሰጡ ነገሮች ደግሞ አሉ። እና even ከጤና ጋር ነገሩ ሲያያዝ ጊዜያዊ የሆኑ ነገሮች የሚመጡበት፣ በጣም ደግሞ ስትለፊ ምን ስትይ ምናምን ደግሞ ተያይዘው የሚመጡ ከጤና ጋር የተያያዙ ጉዳዮች አሉ። ለእነዚህ ሰዎች ምን ታያቸዋለሽ?
ለእነዚህ ሰዎች እኔም ስለነበርኩበት፣ የድሮ አይዲዲ እንደዛ ስለነበረች፣ ቶሎ ለውጥን የሚፈልግ ሰው፣ ቶሎ ስኬት የሚፈልግ ሰው ቶሎ ወዳቂ ነው። ይሄ history የሚያስተምረን ነገር ነው። በደንብ አድርገን እንዴት ነው ሰው ከታሪኩ ካልተማረ እንግዲህ you must be እንዴት ነው ችግር አለበት ማንኛው። እና ማወቅ ያለብን ነገር ምንድን ነው? ምንም ነገር ቢመጣ ሰው ልጅ ህይወቱን ይወዳል። እንዴት ብለህ ካልከኝ የሆነ አንድ I think ሼህ ናቸው መሰለኝ ሲያስተምሩ የሆነ እንትን ላይ YouTube ላይ እያዳመጥኩ የሰው ልጅ አለ በምንም ነገር ልታታልለው ትችላለህ። ምንም ነገር እሺ ሊል ይችላል። Even ህይወቱን ጊዜውን አሳልፎ ሊሰጥ ይችላል። ግን ከነፍሱ ጋር እና even ከህይወቱ ጋር መደራደር አይችልም። ከዛ እንዴት እንደሆነ ላስረዳችኋለሁ። ራሴን አጠፋለሁ የሚል ሰዎች አጋጥሞ ሊያኩር ይችላል። ቀኒ ህይወት ትደብራኛለች፣ ህይወት አስጠልታኛለች፣ ስለዚህ ራሴን ማጥፋት አለብኝ፣ መሞት እፈልጋለሁ የሚሉ ሰዎች እሺ በሏቸውና አውጥታችሁ ወንዝ ውስጥ ክተቷቸው። ከዛ የዛን ጊዜ ለመትረፍ ሲፍጨረጨሩ ታያቸዋላቸዋል። 'Cause nobody wants to die። እና እውነት ነው፣ ማናችንም ብንሆን ምንም ነገር የምናደርገው ለህይወታችን የተሻለ ነገር ስለምንፈልግ ነው። ግን አንዳንድ ጊዜ እነዛ ነገሮች እኛ እንደፈለግነው አይመጡም። በፍጥነት የሚመጣ ነገር የለም። አለማችን እንዳለ በፍጥነት እየሄደች ነው። ግን only የተረጋጋ ሰው ብቻ ነው ከነገሮች ውድ የሆነውን ነገር አውጥቶ ለራሱ ትልቅ ነገር ማትረፍ የሚችለው። That's why አብዛኛው ሰው በብዛት even በ social media እንኳን ስንመለከተው YouTube ላይ actually thumbnail አይተክ፣ title አይተክ፣ ቆይ ከዚህ ነገር ይህን እማራለሁ ብለህ click አድርገህ ነው። Like it takes time ነገሮችን analyze ለማድረግ። TikTok ሲሆን እንደዛ ነው። እና ሰው are more እንዴ ነው drawn into ነገሮች quickly እንዲመጣላቸው። እሱም ብቻ አይደለም፣ even በህይወታቸው ላይ ችግር ሲያጋጥማቸው እንዲህ እንዲመጣላቸው ይፈልጋሉ። ማንም ሰው ስራውን መስራት አይፈልግም። እና ያ ደግሞ almost አለም ያለንበት ቦታ ሁሉም ሰው የሚንቀሳቀስበት እንደዛ ነው። ግን ጥያቄው ማንን ጠቀመ? So the thing is ምንድን ነው፣ ideas don't come out fully formed or ማድረግ የምትፈልገው ነገር ካለ fully ተዘጋጅቶ ይሄ ነው ተብሎ ምንም ነገር ከውስጥህ አይመጣም። That's why መረጋጋት እንዳለ ሆኖ but at the same time ደግሞ ማድረግና መሳሳትን መልመድ አለብን። ምን ማለት ነው ይህንን ስናገር፣ አንደኛ አሁን እንዳልከው ቅድም what if ገና ቢዝነስ ከመጀመር በፊት ይሄ ነገር ቢነግሩክ ብዙ ነገር አያተርፉልህም ነበረ? Exactly። ግን ያንን ነገር በራስ መለማመድ ነበረብህ። ጥሩ side ቢኖረውም ግን በኋላ ላይ የሚያስከፍለው ዋጋ ደግሞ ሌላ ታሪክን ይዞብህ ስለሚመጣ so in business ሲመጣ መሳሳትን ነው መጀመሪያ መምረጥ ያለብህ instead ገና best የሆነ መንገድ እንደዚህ እንደዚህ የሚለውን ነገር ከምታስብ ይልቅ። 'Cause to be honest እውነቱን ለመናገር ምንም አይነት ነገር ማለት ነው the best የሚባል ቀመር የለም። It doesn't exist. Even formula, it doesn't exist። እዚህ ጋር ማንም successful የሆነ ሰው መጥቶ እኔ ይህንን ቢዝነስ ስከፍት እንደዚህ ነበር እንደዛ ነበር ብሎ ሲናገር exactly copy አድርጌ ማለት አይደለም። ምክንያቱም የራስ መንገድ ደግሞ ሌላ ነገር ስለሚያስተምርክ ማለት ነው። ታዲያ ምን ላድርግ ካልክ well ለመሳሳት ዝግጁ ሁን። Because የሚሰራ ሰው ያጠፋል፣ የሚራመድ ሰው ይወድቃል። ቁጭ ካልክ ብቻ ነው ማትሳሳተው። ስለዚህ it's either like ምረጥ ነው point ኡ፣ ገብቶሃል? So I think embrace ማድረግ አለብህ ስህተትን whatever it is። ግን ችኮላን ግን እዚህ ጋር እንትን ማድረጉ ሌላ ችኮላ ሌላ ነገር ስለሆነ።
ሁሉም ሲያወራ ነው ይሄን ነገር የምሰማው። ስኬታማ ለመሆን መውደቅ አለብህ፣ መሳሳት አለብሽ፣ fail እውነት ነው ማለት ግዴታ ነው?
No, ግዴታ አይደለም። I think
ግን ያስመስለዋል ሰው ሁሉ።
ለመሰለ ሰው ምን ይላል? ቢዝነስ መክፈት እኮ ይፈልጋል፣ ብወድቅስ ይላል።
Okay፣ ስለዚህ ብትወድቅስ ውደቃ።
ወድቅስ? Exactly፣ እሰይ ውደቃና በአንተ አልተጀመረም። I think ይሄ comfort ለመስጠት ተብሎ ነው እንጂ ግዴታ አይደለም to be honest። ለምሳሌ አሁን ይህንን ጆርናል ስሰራው ማለት ነው፣ ከዚህ በፊት አምስት ነበሩ፣ አምስት ዲዛይኖች ነበሩ እና እያንዳንዱን ዲዛይን ስሰራቸው either client ጋር complain ይኖራል or የሆነ ነገሩ አይመችም or ጠንካራ ነው ብዬ ያሰብኩት ነገር ውሃ ሲነካው እንደዚህ ይሆናል እና ያ already ስህተቶች ናቸው። So imagine አድርገህ ግን ይህንን perfect የሆነውን ነገር ለማምጣት ጊዜ በፈጅ ኖሮ client አላጣውም፣ ጊዜው አላለፈብኝም፣ competitor ደግሞ ካለኝ አልተበላውም። ልክ እንደዛ ማለት ነው። So I guess ሰዎች መሳሳት አለብህ ሲባል ግዴታ አይደለም፣ ግን አብዛኛው ሰው ከህልሙ የሚያግደው ነገር ፍራቻ ስላለው ነው። ባይሳካስ፣ ቢሳቅብኝስ፣ ሰው እንደዚህ ቢለኝስ፣ ቤተሰብ ባያምንብኝስ። So ለዛ ነው business owner ኦች እና ምን ይጠበስ፣ so what, welcome to the club, high five.
ስለዚህ ብትወድቁም ችግር የለውም።
ችግር የለውም። ኧረ የታባቱ።
በእናንተ አልተጀመረም ነው።
አዎ።